የምታውቋት ሰዎች በአላህ ባላ share አድርጎ። መናገር አችልም፣ ማውራት አችልም። ሆስፒታል ነበርን። በጣም ታማለች፣ በጣም ደክማለች።
ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። አባይ ነኝ። ዛሬም እንግዲህ በሌላ ቪዲዮ ብቅ ብያለሁኝ። ቪዲዮን ከመጀመራችሁ በፊት like፣ share፣ subscribe በማድረግ ቤተሰብ ሆኖ እንዲሁም like፣ share፣ subscribe እያደረጋችሁ ለምታበረታቱኝ እህት ወንድሞቼ በጣም አመሰግናለሁ። ክብረት ይስጥልኝ። እንግዲህ ዛሬ በመግቢያው ላይ እንዳያችሁት በሚያሳዝን ቪዲዮ ነው የመጣሁት። በጣም አዝኛለሁ። እውነት ለመናገር በጣም ነው የሚያሳዝነው። ወዴት እየሄድን እንደሆነ ብቻ ማወቅ አልቻልንም ማለት ነው። እና እኔ በጣም ነው በእውነት በጣም ነው የከበደኝ የሀገራችን ጉዳይ። በዚህ ደግሞ በቃ በሰው ሀገርም ስቃይ ነው፣ በሀገራችንም ስቃይ ነው እና በጣም ነው የገረመኝ ማለት ነው። እና በጣም ነው ያዘንኩበት። እሱም እንግዲህ መግቢያ ላይ እንዳያችሁት ይቺ ሕፃን ልጅ እንግዲህ እኔ እንጃ አንዳንዴ ሳስበው ቤተሰብ ራሱ እኔ ምን አይነት ጭካኔ፣ ገና ሕፃን ልጅ ለራሱ ራሱ ቆርሶ በልቶ አንጀቱ ደርሶ ያልጠገበ ሕፃን ልጅ በሰው ሀገር ስደት ብሎ ከራሱ ለይቶ ወደ ሰው ሀገር ሲልክ እኔ ስሜቱ እንዴት እንደሆነ ብቻ ሊገባኝ አልቻለም፣ እውነት ለመናገር ማለት ነው። እቺ ልጅ አሁን ገና ሕፃን ነች። እውነት ለመናገር ገና አስራ ቤቶቹ እድሜ ብትሆን ነው እንግዲህ ወደ ስደት ልከዋታል እና ወደ ስደት ልከዋታል። አንዳንድ ደላላዎች አሉ ለሆዳቸው የተገዙ ሆዳሞች፣ ለብር ብቻ የሚያስቡ ማለት ነው። እግዚአብሔር ብቻ ይቅር ይበላቸው። እውነት ለመናገር አንዳንድ ሰው ዝም ብሎ በቃ ለራሱ ነው እንጂ ለሰው አያስብም። መቼም ሕሊና ያለው ሰው ቢሆን እችን ልጅ ወደ አረብ ሀገር አያመጣትም። ከመጣች በኋላ ግን እሷ ድካሙን በቃ ሙቀት አለ፣ ድካም አለ፣ ስራ ነው፣ የሰው ቤት ነው። ይህን ሁሉ መቋቋም አቅቷት እንግዲህ አረቦችም ከተጠቀሙባት በኋላ የእሷን መዛልና የእሷን ድካም ሲያዩ አውጥተው እንግዲህ መንገድ ላይ ጥለዋታል ማለት ነው። እንግዲህ የኛ ኢትዮጵያዊ ነች፣ ከመንገድ ላይ አንስታ ሆስፒታል ወስደዋታል። ነገር ግን ልጅቷ ደክማለች ማለት ነው። እና እውነት ለምን እንደዚህ ሊሆን ቻለ? በቃ ለምን ቤተሰብስ ለምንድን ነው? አንዳንድ ጊዜ ቤተሰብ ራሱ ማለት ነው የአንድ ጎረቤት ልጅ ሄዳ የዛ ጎረቤት ልጅ ለቤተሰቦቿ የሆነ ነገር ካደረገች ያቺ የእነሱም ደግሞ አስራ ቤቱ እድሜ ካለች በቃ ሄዳ ትስራ ነው የሚሉት። ምክንያቱም ሀገር ላይ የገጠር ልጅ ከሆነች ለምሳሌ ወንዝ ሄዳ ውሃ ቀድታ የምትገባ አህል ነው የሚሰማቸው የሰው ሀገር መሄድ ማለት ነው። እኔ እናቴ ምን ትለኝ መሰላችሁ? አንድ ታሪክ አለኝ። ዱባይ፣ እኔ ዱባይ ነው መጀመሪያ ጊዜ የሰራሁትና ወደ ዱባይ ሲሄድ ምን ትላለች? ስልክ ደውልላታለሁ። ስልክ ደውዬላት ማሚ ብዬ ሳወራት ማለት ነው፣ ልጄ እንደዚህ ወጣ ሲሉ ብር ከመሬት ይገኛል አሉ እና ልብስ ደግሞ አንድ ቀን እየለበሱ ከዛም በኋላ አውልቀው ይጥላሉ አሉ። እና ይሄ ነገር እንዴት ነው? ብር እዛ በቃ ከመሬት ነው የሚታፈሰው አላሉም እንዴ? ወጣ ስትይ ብር ታገኛለሽ። በቃ እንዴት ነው ቅጣል ሀገራችን የገጠር አጥር ካወቃችሁ ቅጠሉ ሲደርቅ ይረግፋል አይደለ? ከእንትኑ ላይ ማለት ነው፣ ከአጥሩ ላይ ወደ መሬት ይረግፋል። እና አረብ ሀገርም ብር እንደዛ የሚረግፍ ነው የሚመስላቸው። ወደ ገጠር በተለይ ወደ ገጠር አካባቢ ያሉት ብዙ ስለ አረብ ሀገር ድካም፣ ብዙ ስለ አረብ ሀገር እንትን ጉዳት አያውቁትም። በቃ ሄዳ ብቻ እሷ ብሩን ትላክ እንጂ እንዴትም ትላክ እንዴትም ትላክ ብር ብቻ ትላክ እንጂ ልጄ ብር ላከች ነው የሚባለው። ወር ደርሶ ብር ሲላክ ልጄ ብር ላከች፣ ብር እኮ ላከችለት እሱ ይባላል እንጂ ያቺ ልጅ ምን ውስጥ እንዳለች፣ ጉዳቷ ምን እንደሆነ፣ እንዴት ውስጥ እንዳለች የሚያውቅ ሰው የለም። ግን ይሄንን የሚያውቁት ከገጠሩ ሰዎች ደግሞ ማነው እሱ ደላሎች ይሄን ነገር ያውቁታል። ጉዳቱና ጥቅሙን በደንብ በደንብ ያውቁትና እና እችን ሕፃን ጨቅላ ልጅ ከእናት ላይ ለይቶ አረብ ሀገር ሄዳ ሰርታ ትገባለች ማለት በጣም በጣም ነው የሚከብደው። በጣም ሕሊና ያለው ሰው ይሄን ነገር አያደርግም። እህት ያለው ሰው መቼም ጨክኖ ይችን ልጅ አረብ ሀገር እንድትሄድ አይፈቅድም። ሆዳም ለብሩ የተገዛ ብር አምላኪ ካልሆነ፣ እኔ ደላላውም ሆነ ምኑም ሆነ የብር አምላኪ ካልሆነ በስተቀር እችን ሕፃን ልጅ አምጥቶ የሰው ሀገር ሸኝቷት እሷ ደግሞ እዚህ ከመጣች በኋላ ስራውን መቋቋም አቅቷት ስራ አለ። በተለይ አሁን ረመዳን ነው፣ በጣም ነው የሚከብደው። እና በዚህ እንግዲህ መታ እዚህ መስራት አቅቷት እንግዲህ መጨረሻ ላይ አረቦቹም እንግዲህ አንዳንዶች መጥፎ አረቦች አሉ። ጥሩዎቹ ምንም ቢሆን ካልሆነ ወደ ሀገር ነው የሚሸኙት እንጂ አውጥተው መንገድ ላይ አይወረውሩም ማለት ነው። ምክንያቱም የሚቆርጡት ትኬት ነው። ትኬት ቆርጠው በሰላም ወደ ሀገር ነው የሚያሳፍሩት። በቃ ምንም ማድረግ ካልቻላቸው መልካሞች ወደ ሀገር ነው የሚያሳፍሩት እንጂ አውጥተው መንገድ ላይ ጥሩ ማለት ነው። አንዳንዶቹ ሀረመኔዎች ደግሞ ያወጡና መንገድ ላይ ይጥላሉ። ይሄን ያህል ከምንሆን፣ እንደዚህ ከምንሆን ምን አለበት ልጆቻችንን ቆሎም ይበላ፣ እውነት ለመናገር ቆሎም ይበላ። ሀገር ሆኖ ከቤተሰብ ጋር ተሆኖ ቆሎም ተበልቶ ይታደራል። ግን ሰውን አይተን በሰው ባንመራ መልካም ነው። የኬሌ ልጅ አረብ ሀገር ሄዳ ብር ላከች ማለት ቁም ነገር አይደለም። በእውነት ያማል። ቁም ነገር አይደለም። ብር ላከች ማለት ቁም ነገር አይደለም። ጉዳቱን ማወቅ አለብን። ላባችን ጠብ አድርገን እንትን ማለት አለብን። በተለይ እዚህ social media ላይ አንዳንድ ቤት የሚሰሩ ልጆች አሉ እና ተኳኩለውና አምረው ሚዲያ ላይ ሲወጡ እነሱን እያዩ ሀገር ያሉት ደግሞ እነሱን እያዩ አረብ ሀገር ጥሩ ነገር እንዳለን የሚመስላቸው። ንገሯቸው ችግሩን። ሰዎች ሲያወራችሁ ችግሩን ንገሯቸው። ጥሩ ጎን እንዳለ መጥፎ ጎን እንዳለው መንገር አለባችሁ። መቼም ቢሆን የሰው ቤት የሰው ነው። አንዳንድ ቤት ምናልባት ሊደላ ይችላል። አንዳንድ ቤት ስራ ላይበዛ ይችላል። ግን ያም ሆኖ ጉዳትም እንዳለ መነገር አለበት። በቃ መደፈር አለ፣ መደብደብ አለ፣ አውጥቶ መጣል አለ እንደዚች እንደ ልጅ። ስለዚህ ብዙ ስቃይ አለ እና ያንን ነገር ድብቅ እያደረጋችሁ እናንተ ልክ እንደተደላደላችሁ ሆናችሁ ብር ከዚህ እየላካችሁ ሀገር ያሉት እህቶቻችን ደግሞ እኛ በምንሰራው ስህተት እየተታለሉ ወደ ሰው ሀገር መጥተው እንዳይሰቃዩ መጀመሪያ ያለውን ችግር ንገሯቸው። ችግሩን ጥሰው ከመጡ ሰምተው ስለመጡ የመቋቋም ባህሪ ይኖራቸዋል። የተቻለ አቅም ይቋቋማሉ። ነገር ግን እኛ ችግሩን ሳንነግራቸው ጸጥ ብለን እነሱ ወደ ሰው ሀገር እንዲመጡ እና እንዲሰሩ የምናደርጋቸው ከሆነ ዛሬ እንደዚህ አይነት ነገር የሚገጥማቸው። እች ልጅ ዛሬ ማንም ይደርስላት? እውነት ለመናገር share እያደረጋችሁ ምናልባት ቤተሰቦቿ ይሄንን ቪዲዮ ሲያዩ ምናልባት አንድ ሰው እንኳን ቢሆን እሷን የሚያውቃት ሰው ከገጠመ ብዬ ነው። እኔም ከ social media ላይ ነው ዞር ዞር ስል ያየሁትና እባካችሁ እንደዚህ አይነት ነገር ስታዩ አትለፉ ማለት ነው። ቢያንስ ቤተሰቦቿ እጅ ሊደርስ ይችላል ይሄ ነገር፣ ፎቶዋን ሲያዩ ቤተሰቦቿ እጅ ሊደርስ ይችላል እና ይችን ሕፃን ልጅ share እያደረጋችሁ ለቤተሰቦቿም እንዲደርስም አድርጉ። ደላሎችም ደግሞ የምታዩ ከሆነ እባካችሁ በእውነት ለመናገር እንደው ግፍ ነው። በእውነት ዛሬ የሰው ልጅ ምንድነው እሱ መኖርን ብቻ እናስብ። ዓለም ዓለም ነች፣ ጥለናት እንደምንሄድ ማሰብ አለብን እና ብር ብቻ እያመለክን ብዙ ሰዎችን ባንጎዳ መልካም ነው ባይነኝ። እኔ እውነት ለመናገር በጣም አዝኛለሁ በዚች በልጅ። እቺ ልጅ እንዲወታ ብዙዎች አሉ እየወጡ መንገድ ላይ የሚጣሉት፣ ግን የዚች ደግሞ ከፋ። እውነት ለመናገር አረብ ሀገር ድሮ ቀረ፣ አሁን ግን ያው ከቤት ቤት ይለያያል። እግዚአብሔር ይመስገን ከቤት ቤት ቢለያይ ግን እንደዛውም ደግሞ ክፋትም አለና በተቻላችሁ አቅም ራሳችሁን ጠብቁ። በተቻላችሁ አቅም ትልቁ ነገር ምንድነው? እሱ ራሳችሁን ጠብቁ። ራሳችሁን አሳልፋችሁ አትስጡ። ሲቀር ይቀራል ሁሉም ነገር። የሰው ልጅ ጤነኛ ሲሆን ነው መስራት የሚችለው ላለውኝ። እንግዲህ የዛሬ ቪዲዮ ይሄን ይመስላል።